ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም የጸጥታ ስጋትን ባልፈልግም በኢትዮጵያ አቅም ግን ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። ግብጽ ወደ ሶማሊያ ለመግባት በምታደርገው ጥረት ምንም አይነት የጸጥታና የደህንነት ስጋት ፈጽሞ ማየት እንደማይፈልጉ፣ ነገር ግን በዚህ ምክንያት ደግሞ እንቅልፍ አልባ ሌሊት እንደሌላቸው አምባሳደር ታዬ አጽቀሥላሴ ገልጸዋል። እንደ አንድ የሀገሪቱ ውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት በሀገሬ ላይ እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለይም ደግሞ በሕዝቦቿ ጥንካሬም ስለምተማመን እንቅልፍ አጥቼ አላውቅም። እንቅልፍ አልባ ሌሊትም የለኝም። ግብጽ በሶማሊያ በኩል ከእንግዲህ መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ብለዋል ቃል በቃል ሲናገሩ። የሶማሊያ መንግስት ተጨባጭ ሁኔታዎችን ማንበብ የሚችል ከሆነ ከሌሎች ሀገሮችና አሸባሪዎችም ጋር ስምምነት ከሌለው በስተቀር በስሜት ሳይሆን በአርምሞ የኢትዮጵያን የሰላም ፍላጎት ግምት ውስጥ ማስገባት ይኖርበታል ሲሉ ውጭ ጉዳይ ሚኒስትሩ ጠንከር ባሉ ቃላት ስለ ሶማሊያ ተናግረዋል። የኢትዮጵያ መንግስት ከወራት በፊት ከሶማሌላንድ ራስ ገዝ አስተዳደር ጋር ያደረገውን የባህር በር መግባቢያ ስምምነት ተከትሎ ሶማሌላንድ የግዛቴ አካል ነች የምትለው ሶማሊያና ኢትዮጵያ መካከል አለመግባባት መፈጠሩ ይታወቃል። አለመግባባቱንም ለመፍታት በቱርክ ፕሬዝደንት ረሲፕ ጣይብ ኤርዶዋን አሸማጋይነት የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች ለሁለት ጊዜያት ያደረጉት ንግግር በተሳካ ውጤት መጠናቀቁ የተገለጸ ቢሆንም ለውጦች የሉም። እንዲሁም ከሰሞኑ የግብጽ ወታደሮች ሞቃዲሾ መግባታቸው ጭምር የቀጠናውን የሰላም ሁኔታ የበለጠ ትኩሳት ፈጥሮበታል። አለመግባባቱን ተከትሎ ሶማሊያ የግብጽ ወታደሮችንና እንዲሁም መሳሪያዎችን ወደ ግዛቷ እንዲገቡ መፍቀዷንና መቀበሏን ተከትሎ በአካባቢው ከፍተኛ ውጥረት በነገሰበት በአሁኑ ሰዓት በተለይም ደግሞ የሶማሊያ ከስድስት ክልሎቿ ሙሉ በሙሉ ማለትም አምስቱ ክልሎች የፌዴራል መንግስቱን ሙሉ በሙሉ የተቃወሙና የግብጽ ሰራዊት በፍጥነት ከግዛታቸው እንዲወጣ የኢትዮጵያ ሰራዊትም በሶማሊያ ውስጥ እንዲቆይ የተቃውሞ ሰልፍ አድርገው የፌዴራል መንግስቱን ተቃውሞታል። ከስድስት ክልሎች አምስት ክልሎች የግብፅን ሰራዊት የሶማሊያ ምድር መርገጥ መቃወማቸውን ተከትሎ ደግሞ ትናንትና ለጦርነት የሚዘጋጅ በሚያስመስል ሁኔታ የሶማሊያው መሪ ሐሰን ሼህ መሐመድ ከዚህ ቀደም ባልተለመደ መንገድ በወታደራዊ ልብስ ስብሰባ ሲያደርጉ ታይተዋል። በወታደራዊ አለባበስ ስነ ስርዓት ስብሰባ ያደረጉትም ከጦር መኮንኖቻቸው ጋር እንደነበር ተነግሯል። በሶማሊያ ማዕከላዊ መንግስት ይሁንታ የግብጽ ጦር በሶማሊያ ውስጥ መሰማራቱ ከሶማሊያ አክቲቪስቶችና የተለያዩ የፖለቲካ ተንታኞች ዘንድ ከፍተኛ ተቃውሞ የገጠመው ሲሆን ግብጽ ወደ ቀጠናው ላይ የመጣችው የአካባቢው ሰላም አለመሆን አሳስቧት ሳይሆን ከኢትዮጵያ ጋር የገባችበትን ቅራኔ ይህንን ከኢትዮጵያ ጋር እኛ የገጠመንን ግጭት እንደ እጅ አዙር ጥቃት ለመጠቀም ፈልጋ ነው ብለዋል። ስለዚህ ግብፅን ፈጽሞ በሀገራችን ማስተናገድ ተገቢ አይደለም በማለት ማዕከላዊ መንግስታቸውን በመኮነን ላይ ይገኛሉ። የተለያዩ የክልል አስተዳዳሪዎች ተቃውሟቸውን አሁንም መግለጻቸውን የቀጠሉ ሲሆን በየግዛቶቹም የሚደረጉ ሰላማዊ ሰልፎች የኢትዮጵያን ባንዲራ በያዙ ሰልፈኞች እየተሞላ ነው። ሰልፈኞቹም በእጃቸው በያዟቸው መፈክሮች እንደሚገልጹት የግብጽ ጦር ፈጽሞ ተቀባይነት የለውም በሶማሊያ ውስጥ ያሉ ሲሆን የኢትዮጵያ ወታደሮች በግዛታችን እንዲቆዩ እንፈልጋለን። ከአልሸባብ ሲጠብቁን የኖሩትና የሚጠብቁንም እነሱ ናቸው። እኛ ሰላም አለመሆን ለኢትዮጵያም ሰላም አለመሆን ነው። የእኛ ሰላም ማግኘት ለኢትዮጵያም እረፍት ነው። ሰላማችን ተመጋጋቢ ስለሆነ ነው። ግብጽ ግን ሰላማችን ተመጋጋቢ አይደለም። እንዲያውም ይህ ያለንበትን የደህንነት አስቸጋሪ ሁኔታ ለራሷ የፖለቲካ መንገድ ለመጠቀም ነው ወደ ግዛታችን የመጣችው ሲሉ ታይተዋል። ይህንን ተከትሎ ተቃውሞ የበረታበት የሶማሊያው ማዕከላዊ መንግስት መሪ የሆኑት ሐሰን ሼህ መሐመድ ከዚህ ቀደም አድርገውት በማያውቁት ሁኔታ በወታደራዊ የአለባበስ ስነ ስርዓት በቴሌቪዥን መስኮት ብቅ እያሉ ነው። የተፈጠረውን ውጥረት ይፈታ ዘንድ ጅቡቲ የታጁራ ወደብን ኢትዮጵያ ሙሉ በሙሉ ታስተዳድር ስትል ትናንትና የመግባቢያ ሀሳብ አቅርባም የነበረ ሲሆን ይህ ሀሳብ ለኢትዮጵያ መቅረብ አለመቅረቡን በተመለከተ ከጅቡቲ በኩል ይገለጽ እንጂ ከኢትዮጵያ በኩል ሀሳቡ ስለመቅረቡ እስካሁን ማረጋገጫ አልተሰጠም። በሌላ ዜና ሩሲያ በከፍተኛ ማጥቃት የዩክሬን ቁልፍ ከተማን ለመቆጣጠር መቃረቧን ተከትሎ ባልተጠበቀ አቅጣጫና መስመር ወደ ሩሲያ ገብታ የነበረችው ዩክሬን ከፍተኛ ድንጋጤ ውስጥ የገባች ሲሆን የሩሲያን ግዛት ለቃ መውጣት እንቅስቃሴ መጀመሯ ተሰማ። የሩሲያ ኃይል ባለፉት ጥቂት ቀናት ቁልፍ ወደምትባለው የዩክሬን ከተማ የሚያደርገውን ግስጋሴ የቀጠለ ሲሆን የዩክሬን ኃይሎች ደግሞ በሩሲያ ኩርስክ ግዛት የነበራቸውን አካባቢ ለቀው በመውጣትና በሌላኛው አቅጣጫ ሰንጥቆ የገባውን የሩሲያን ኃይል ለማስቆም እየተረባረቡ መሆናቸው ተሰምቷል። የሩሲያ ኃይሎች የዩክሬን ወታደሮች ለሎጂስቲክ የሚጠቀሙባትን ፖክሮቭስክ ከተማን ለመቆጣጠር ጥቂት ኪሎ ሜትር ነው የቀራት ተብሏል። በጦርነቱ አስፈላጊ የሚባለው የባቡር መስመርና በርካታ ወሳኝ መንገዶች ያሏት ፖክሮቭስክ በምስራቁ ግንባር ለዩክሬን ወታደሮች ቁልፍ የአቅርቦት ማዕከል ነበረች። የዩክሬን ኃይልን የሚተቹ ሰዎች ወታደራዊ ኃይል ወደ ሩሲያ ባደረገው ግስጋሴ የዕውር ድንብር ነው የሄደው፣ ወደ ሩሲያ ግዛትም በከፍተኛ ቁጥር ዘልቆ መግባቱ ትልቅ ጥፋት ነበረ። ሩሲያ አሁን ሰንጥቃ ቆርጣ እንድታስቀራቸውና በርካታ አካባቢዎቿንም እንድትቆጣጠር ሆኗል። በተለይም ደግሞ ተቆርጦ ከዩክሬን ወደ ሩሲያ ገስግሶ የገባው ጦር ብዙ በመሆኑ የሩሲያ ኃይሎች ወደፊት ሲገፉ የሚከላከል እንኳን እየጠፋ ነው ብለዋል። ተቺዎቹ ጨምረው እንደሚሉት የዩክሬን ጦር በምስራቅ ግንባር ያለውን ሰራዊት በማጠናከር ፈንታ ወደ ሩሲያ ኩርስክ ግዛት በከፍተኛ ቁጥር ወታደሮችን ማሰማራቱ ጥፋት ነበረ ብለዋል። ይህም ለሩሲያ ወታደሮች ጠቃሚ ሆኖላቸዋልም ብለዋል። የዩክሬን ጦር ሰራዊት ኃላፊ ጀኔራል አሌክሳንደር ሲርስኪ ሩሲያ የሚንቀሳቀስ ነገር ላይ ሁሉ ጥቃት ትሰነዝራለች ሲሉ ከሰዋል። ሁኔታዎች በጣም ከባድ ሆነውብናል፣ አሁን እርዳታ ያስፈልገናል ያሉት የዩክሬኑ ጦር መሪ ለመገናኛ ብዙሃን በሰጡት መግለጫ እንዳሉት ለፕሬዝደንት ቮልዲሚር ዜሌንስኪም ነግረናቸዋል። አሁን እርዳታ የሚያስፈልገን ሰዓት ላይ እንገኛለን ብለዋል። የዩክሬናዊው የጦርነት ስትራቴጂክ ተንታኝ የሆነው ሚካኤል ቪሪኮቭ ለቢቢሲ ሁኔታውን እንዳስቀመጠው ፖክሮቭስክ ከተማ እጅግ ወሳኝ ናት። እሷን ካጣን የጦር ግንባራችን ከጥቅም ውጭ ሆነ ማለት ነው። ሩሲያም ሙሉ በሙሉ ተቆጣጠረችን ማለት ነው ሲሉ አስጠንቅቀዋል። ፖክሮቭስክ የተባለችው የዩክሬን ከተማ ሚርኖራይድ ከተባለ ከተማ ቀጥሎ የምትገኝ ሲሆን ከጦርነቱ በፊት በሁለቱ ከተሞች ከ100 ሺህ በላይ ነዋሪዎች ነበሩ። አሁን ሁሉም ቀያቸውን ጥለው ከአካባቢው ላይ ተሰደዋል። በዩክሬን ቁጥጥር ስር ባለው የዶኔትስክ ግዛት ሁለቱ ጠንካራ ይዞታዎች የሚባሉት እነኚህ ከተሞች ነበሩ። ባለፈው የካቲት ደም አፋሳሽ በነበረው ጦርነትም በኋላ አቩካዲቭኩ የተባለው ከተማ የዩክሬን ከተማ በሩሲያ ቁጥጥር ስር ውሏል። ዛሬ ሌሊቱን ወደዚችው ከተማ የተጠጋው ይሄው ውጊያ የፖክሮቭስክ እጣ ፈንታን የሚወስን ይሆናል ተብሏል። ምናልባትም ዛሬ በሚካሄደው ጦርነት ሩሲያ የፖክሮቭስክን ዋና ከተማ ሙሉ በሙሉ በቁጥጥር ስር ልታውለው ትችላለችም ተብሎ መላምቶች መቀመጣቸውን ቢቢሲ ዘግቧል። ከፖክሮቭስክ 40 ኪሎ ሜትር ርቀት ላይ የምትገኘው አቩካዲቭካ የተባለችው በሩሲያ ቁጥጥር ስር የምትገኝ የዩክሬን ከተማ ለዩክሬን ወታደራዊ ኃይል ቁልፍ ከሚባሉ ከተሞች መካከል ነበሩ። ይህችን ከተማ ታዲያ ፍርስርሷ ወጥቶ በሩሲያ ኃይል ቁጥጥር ስር ስትወድቅ ለዩክሬን ትልቅ ሽንፈት እንደነበረ በወቅቱ ቢቢሲ ዘግቦ እንደነበረ አስታውሷል። የሩሲያ ጦር ወሳኝ የሆነችውን የዩክሬንን አቩካዲቩ ከተማን በቁጥጥር ስር ካዋለ በኋላ ነው አሁን የሩሲያ ጦር ትኩረቱን ሙሉ በሙሉ ወደ ፖክሮቭስኩ ከተማ ያደረገው። ከዚህችው ከተማ ቀጥሎ ተራራ ላይ የተቀመጠችው ቻሲቭ ያር የተባለችው የዩክሬን ከተማ ቀጣዩ የሩሲያ ኢላማ እንደምትሆን ይገመታል። ቅዳሜ ዕለት ቻሲቭ ያር በነበረ ከባድ ጦርነት አምስት ሰዎች መሞታቸው የተዘገበ ሲሆን አልፎ አልፎም መሳሪያዎች ወደዚያው እየተወነጨፉ እንደሆነ ተነግሯል። ፖክሮቭስኩ ከተባለችው ከተማ ለሩሲያ ትልቅ ኢላማ ሆና ቆይታለች። የሩሲያ ኃይሎች በዝግታ ወደዚች ከተማ ሲቃረቡ ቆይተዋል። ተንታኞች እንደሚያምኑት ከሆነ ሩሲያ ከማዕከላዊ የጦር ቡድን አንድ ሶስተኛውን አሊያም 30 ሺህ ገደማ ጦር ወደዚህ ከተማ አሰማርታለች ተብሏል። የሩሲያ ጦር በተገባደደው ሳምንት ኖቮድካዲቩ የተባለችን ከተማ የተቆጣጠሩ ሲሆን አንዳንድ ዩክሬናውያን ከተማውን በቁጥጥር ስር መዋል አልነበረባትም ሲሉ ብስጭታቸውን ይገልጻሉ። የሆነ ሆኖ አሁን ዩክሬን ከፍተኛ የሆነ ምት ከሩሲያ እየደረሰባት ሲሆን አሁን ላይ የነበሯት የጦር መሳሪያዎችም እየተመናመኑ መሆናቸውን ተከትሎ ለተጨማሪ እርዳታ የምዕራባውያንን ዓይን እያማተረች ነው። ይህ የዩክሬን ጦርነት ስትራቴጂ ዋጋ ሊያስከፍል የሚችል ቢሆንም በተደጋጋሚ ጥቃት እየተፈጸመባቸው ያሉት የዩክሬን ወታደሮች አሁን ላይ ሙሉ በሙሉ ማፈግፈግ መጀመራቸው ተነግሯል። ዘልቀው ከገቡበት የሩሲያ ግዛትም ጨምሮ ከተለያዩ የጦር ግንባሮች የዩክሬን ኃይሎች ማፈግፈጋቸውን የተለያዩ መገናኛ ብዙሃን እየዘገቡ ይገኛሉ። የምዕራባውያን የጦር መሳሪያ አቅርቦትና እርዳታም በየጊዜው እየተመናመነ መሄዱ ለዩክሬን ከፍተኛ ጭንቀት ላይ እንደ ጣላት ተነግሯል። ዩክሬን በሩሲያ ግዛት የተቆጣጠረችው ትልቁ ግዛት ሱድዛ ሲሆን የህዝብ ቁጥሯም 5000 ገደማ እንደነበረ ተነግሯል። በተቃራኒው የኖቫኮድቪው የተባለችው በያዝነው ሳምንት በሩሲያ ቁጥጥር ስር የዋለችው የዩክሬን ከተማ የሱድዛ 3 እጥፍ የህዝብ ቁጥር ያላት ናት። ባለፈው ማክሰኞ የዩክሬን ጦር አዛዥ በኩርስክ ግዛት 594 የሩሲያ ወታደሮችን በቁጥጥር ስር አውለናል ሲሉ ተናግረው ነበር። ነገር ግን ለዚህ ቁጥራዊ መረጃ ትክክለኛ ማረጋገጫ እንዳልተገኘ መገናኛ ብዙሃን ዘግበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።